በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ሰላም ለእናንተ ይሁን። እግዚአብሔር አምላክ የዋለውን አያሳድርባችሁ፣ ያደረውንም አያውልባችሁ። ሁልጊዜ በቅንነትና በታማኝነት እንድትመላለሱ የእግዚአብሔር ጥበቃው አይለያችሁ። ጊዜያችሁም ስራችሁም ሁሉ በእግዚአብሔር የተባረከ ይሁን። እግዚአብሔር ምስጢሩን ይግለጽልን። ከዚህ በመቀጠል አንድ አባላችን የጠየቁት አጭር ጥያቄ አለ። እኛም አጭር ማብራሪያ ሰጥተናቸዋል። የፕሮቴስታንት መዝሙርን ደህናውን መርጦ ማዳመጥ ምን ችግር አለው ይላሉ። ስለ መንፈሳዊ መዝሙር ነው እንግዲህ፣ ስለ ዝማሬ፣ መንፈሳዊ ዝማሬ ነው። የፕሮቴስታንት መዝሙር መቼም ምዕመናን በቅንነት ነው የሚጠይቁት፣ ይህን እናውቃለን። የምታስቡትም በቅንነት ነው። አንዳንዱ የሚመስጥ እንደተባለውም መቼስ አለመታደል ሆኖ እኛንም እግዚአብሔር መቼስ ለፈተና ዳርጎን ትላንትና እኛው መድረክ ላይ፣ እኛው ቤተ ክርስቲያን ውስጥ፣ እኛው ጉባኤ ላይ ቆመው ስለ ድንግል ማርያም፣ ስለ ቅዱሳን፣ ስለ አጋዕዝተ ዓለም ሥላሴ፣ ስለ መድኃኔ ዓለም በቤተ ክርስቲያኒቱ ቀኖና መሰረት በዚያ አንደበታቸው በዚያ ተሰጧቸው ሲዘምሩ የነበሩ ሰዎች ያንን መዝሙር አብረን እኛም በተመስጦ አንዳንዶቻችን በደስታ እየዘለን እያጨበጨን በእግራችን እያሸበሸብን፣ አንዳንዶቻችን ደግሞ ጣዕመ ዝማሬው መስጦን እስከ ልቅሶ በሚደርስ ያን የመሰለ የተቀደሰ ጉባኤ ያን የመሰለ የተቀደሰ መዝሙር ሲያሰሙን ከርመው ዛሬ መናፍቃን ይሆናሉ። እንግዲህ በሐዋርያት መካከል በጌታ ፊትም ይሁዳን ተማርኮ እንደሄደ በዲያብሎስ ማለት ነው። ስለዚህ ምዕመናን ትናንትናም እመቤታችን ሲዘምሩ የነበሩ እነከሌ ዛሬ መናፍቅ ሆነዋል፣ ያን መዝሙር እንዴት እናድርገው የሚልም ይሆናል። ደግሞ አንዳንዶች ምዕመናን ደግሞ ብዙ ጊዜ ይሄ ምንድነው ዳንስ አይነት ጭፈራ አይነት መዝሙር ስለሆነ የነሱ ለመንፈሳዊ ሕይወት ማነቃቂያ ብቻ ሳይሆን እንደው ምንድነው የደከመውንና ያንቀላፋውን ስጋዊ አእምሯችንን ሊያነቃቃ እንደ ሙዚቃ አይነት ስለሚቆጥሩ እንደው የጴንጤ መዝሙር የፕሮቴስታንት መዝሙር ደስ ይላል ይላሉ። ደስታው ለምንድን ነው? በቃ ጭፈራ ቤት ወይም ደግሞ እነዚህ የዓለም ሙዚቀኞች በተለያየ የሱስ መንፈስ ደንዝዘው እያበዱ እርቃናቸውን ቆመው የመሳሪያው ብዛት ቁጥሩ መሳሪያውን ደግሞ የሚያቀነባብሩት ባለሙያዎች ብዛት ተቆጥሮ ስፍር ቁጥር የሌለው የዚህ አይነት የሙዚቃ መድረክ አዘጋጅተው ያን አይነት መሳሪያ ይዘው ዘፈናቸውም መዝሙሩም ብቻ የእግዚአብሔርን ቃል በድፍረት ሲጠሩት ይሰማል እንጂ ስንኙ ማለት ነው። ንባቡ በመዝሙር መልክ በድምፅ መልክ የሚገለጸው በውስጥ ያለው ንባቡ ያው ምንም እንኳን የማይመጥን ቢሆንም ለነገረ መለኮት ወይም ለእግዚአብሔር የማይመጥን ቢሆንም ስንኙ እግዚአብሔርን ስም ይጠራል። እዚያ ላይ በመጽሐፍ ቅዱስ ያለ ቃሎችን ሁሉ ይጠራራሉ። ይሄ ብቻ ነው እንግዲህ እንደው ምናልባት መዝሙር የሚለውን ስም ከሰጠነው ይሄ መዝሙር የሚለውን ቋንቋ ሊያስብል የሚችለው ምናልባት የማንዋሸው ነገር እግዚአብሔርን ስም ይጠራሉ በድፍረትም ቢሆን በዚህ አይነት ቅልጥ ያለ ሙዚቃ ያውም የኢትዮጵያ የባህል ሙዚቃ የባህል ዘፈን እግዚአብሔር በሚያውቀው ነው። ከዚህ ይሻላል ብዬ ገምታለሁ። ከፕሮቴስታንት መዝሙር ይሻላል። ስለዚህ መቼም የተለመደና ከተኩላ ዝምድና እንደተባለው እዚያ ላይ ሂደን መነካካቱ አሁን ይህን ያህል መዝሙር ቸግሮን ከኛ ቤት እንደው በቅንነት እንደጠየቁት ባውቅም ቢቀርብንስ ዶቄት ቤት ወፍጮ ቤት ሂዶ ዶቄት ሳይነካው የሚወጣ ሰው የለም፣ የታወቀ ነው። የፈለገውን ያህል ተጠንቅቆ በልብስ ተሸፋፍኖ ቢሄድ ምንድነው ትልቁ ችግር? ለዶቄት መነካቱ ወይም ደግሞ ዶቄቱ በእኛ ላይ እንዲበን ዋናው ነገር የእኛ ወደ ወፍጮ ቤት የሚሄድ ጉዳይ እንጂ የወፍጮ ቤት የሚፈጫው ነገር ብናኙ በእኔ ላይ ማረፍ የዚያ ቤት የወፍጮ ቤቱ የስራ ባህሪ ነው። ስለዚህ እዚያ ውስጥ ተነካክተን ነገ ሲቀጥል ደግሞ ስብከቱን ታዲያ በምን ተለየ እና ደህና ደህናውን መርጦ የሚል ዋናው እንደ ሃይማኖት ስርዓትም ቀኖና ነው። ሰውየው ይበልጥ የሌለ ከመዝሙሩማ ሰውየውን እንግዲህ ቤተክርስቲያን መክራ ዘክራ አታስፈልገኝም ብላ ወይም ራሱ ደግሞ አታስፈልጉኝም ብሎ ለይቶለት በቃ በግና ፍየል ሆነን ተኩላና በግ ሆነን ተለያይተን በመካከላችን ትልቅ ገደል መኖሩን ሁላችንም አምነን ከተቀመጠን በቀኖና በዶግማ ማለት ነው። ከእነዚህ ሰዎች የምንበደረው ነገር እንደው ለክርስቲያኖች ፈጽሞ አያስፈልግም እና እንዲህ አይነቱን ምክር እንዲያው እስቲ በዚህ ዙሪያ ላይ እንደው በጣም ትኩረት ሰጥተው ቢሆን ይሻል ነበረ ብለው ይህን ያህል ልቦትን የነካው ነገር እንዳለ አምናለሁና አዎ ከዚህ በፊት እንደተናገርኩት ሁልጊዜም እንደተለመደው ንግግራችን ለእናንተ ሰው ይጠቅማል ብዬ ስለማስብ ነውና በዚሁ በተለመደው የውስጥ አድራሻችን ደውለው የእርስዎን ቅንነትም ማየት አለብን። በአጠቃላይ ይህን መልእክት በድምፅ ለምትሰሙት ግን በፍጹም ምንድነው የእኛ ልዩነት የምንና የመቼስ ልቅሶም በድምፅ ነው፣ የልቅሶ ዜማም በድምፅ ነው የሚወጣ አይደል? የዘፈንም የመዝሙርም እነዚህ ሁሉ የተለያዩ ናቸው። ያን ያህል ማለት ነው። ልቅሶ ዘፈን ሊሆን አይችልም፣ ሙዚቃ ሊሆን አይችልም። ሙዚቃ ደግሞ ዘፈን ደግሞ የፈለገው የሰው ስም የሞተውን ሰው ስም በዘፈን መልክ የምንገልጸው በፍጹም የሀዘኑን ቀን የሰውየውን የሞት ሀዘን ሊገልጽልን ስለማይችል ነውር ነው። ስለዚህ የፕሮቴስታንት ራሱ ዜማው አፋቸውን ሲከፍቱት በእኛ ቤት እኮ ቆሎ ተቆርጥሞ ንጹሕ ውሃ ተጠጥቶ አሮጌ ለብሶ የላመ የጣመ ሳይበላ የተጋደሎ የሰማዕትነት ሕይወት እኮ ነው ዜማው የምንማር። ጣዕመ ዜማው ከዘፈንም ከዚህ ፕሮቴስታንት የምትሏቸው በቃ ዛሬ በዘመናዊ ዳንስ የሚጮህ ሁሉም የሚያቅራራበት ማለት ነው። በወረደ በአስቀያሚ ድምፅ ይሁን በሚጣፍጥ ወይም በሚመስጥ ድምፅ ይሁን ብቻ እንደወረደ ነው። የእኛ የቤተ ክርስቲያን ዝማሬና መዝሙር ቅዳሴው እኮ መጀመሪያው የትህትና ራስን ዝቅ የማድረግ ይህን ለመዘመር ይህን ለመቀደስ ይህን ለማዜም ሁሉ ብቃት የሌለኝ እኔ በሁለተኛ ደረጃ የእውቀት ደረጃ አለው። አዎ ለመዘመር ምን ለማለት አሁን ሌላ ሰው መጥቶ አንድ ምዕመናንም ከውጭ መጥታችሁ ሳትማሩ እኮ ቅዳሴ ስታስቀድሱ ተሰጦ ስትቀበሉ በዜማ የታሸው ሰው እኮ ያንን የቅዳሴውን ዜማ የማያውቁ ሰዎች ሲጮሁ ለሱ ስቅጥጥ ይለዋል። ብዙ የተደከመበት የመጣበት ነው። ድምፁ ጉሮሮ ታሽቶ እያንዳንዱ ጣዕመ ዜማው ሁሉ ስርዓት ባለው መልኩ በሚመስጥ የሰው ሕሊናን በሚሰብር መልኩ የሚቀደሰው እንደው ካህናትም ሆነው ድምፅ የሌላቸው ሰዎች እንኳን ያን ያህል ደክመው እንኳን ሲያዜሙት ስትሰሙ ምን ያህል እናንተም ራሳችሁ እንደሚያስቀይማችሁና እንደማትደሰቱ ነው። ጥሩ ቀዳሽ፣ ጥሩ ዘማሪ፣ ቅዱስ ጥሩ ወረብ የሚያቀርብ መምህር፣ እነዚህ በማሕሌቱ ስርዓት ያሉ ሊቃውንት አዎ እያንዳንዱን ቃለ እግዚአብሔር በማሕሌት ሲያቀርቡ ተሰጧቸውን፣ ጸጋቸውን፣ የድምፃቸውን ውበት ወይም ደግሞ ጣዕመ ዜማ ስንሰማ እንመሰጣለን። አንዱ አንዱ ለዚያ ጸሎት እንድንተጋ ሁልጊዜ እንድንጓጓ እንድንፋጠን የሚያደርገን በዚህ ጸጋ ሲያዜሙ ስለመጣን ነው። እና በእኛ ቤተ ክርስቲያን እኮ እንዴ ሰዓታት ሲቆሙ ቀሳውስቱ እኔ ሲባል እያለቀሱ እኮ ነው። በማሕሌት ሊቃውንት እኮ ወረቡን ሲያቀርቡት አንገርጋሪውን ሲመሩት እንዴ የሚሰሙ እንኳን የሚያውቁት ቀርቶ ቋንቋውን የማያውቁት ድምፁን ጣዕመ ዜማውን ሰምተው ምዕመናን ያለቅሳሉ። ቀሳውስት ሲቀድሱ ስንሰማ ይመስጣል። የመንፈስ ቅዱስም ጸጋና ኃይል ስላለበትም ማለት ነው። እና ይሄ ስለሆነ በዚህ ሁሉ ከፕሮቴስታንት መዝሙር ጋር ሊያጋራ የሚያስችል ወደዚያ አዝማሚያ ሊያመጣ የሚችል ምንም አይነት ፍንጭ የለም እና መጠንቀቅ ያስፈልጋል ነው። መጠየቃቸው ግን ጠያቂያችን እጅግ ማወቅ አሁን ብዙ ሰው ሊማርበት ይችላል። ስለዚህ እስቲ ከኔ ጋር ተገናኝተው እናወራለን። ያስተማረንና የመከረን የአባቶቻችን አምላክ እግዚአብሔር ይመስገን፣ አሜን።